ሰላም የእግዚአብሔር ቤተሰቦች፣ እንደምንሰነበታችሁ። ይህ በሉዓላዊ ትውልድ የቤተሰብ የወጣቶችና የሴቶች አገልግሎት ነው። በቤተሰብ አገልግሎታችን ስለ ወሲብ ግንኙነት ረዘም ላለ ጊዜ በተከታታይ ስንማር ቆይተናል። ዛሬ የወሲብ ሚስጥር የሚለውን አምስተኛ ክፍል ነው ማቀርብላችሁ። ውድ ተመልካቾቻችን፣ እንግዲህ ከዚህ በፊት ታደርጉ እንደነበረ ዛሬም አብራችሁኝ እንድትቆዩ እጋብዛችኋለሁ። ታስታውሱ እንደሆነ ባለፈው ሳምንት ስለ ፍቅር መርካትና ደስታ ነው የተነጋገርነው። እንደውም የመሪ ጥቅሳችን መልሼ አነባዋለሁኝ። ምሳሌ 5 ከ5 እስከ 5:19 ላይ እንደተወደደች ዋላ እንደተዋበች ሚዳቋ ጡቷ ሁልጊዜ ታርካ በፍቅሯም ሁልጊዜ ጥገብ የሚል ነበርና ስለ መርካትና በፍቅር ስለ መደሰት ያለውን ነገር ሰፋ አድርገን ተመለከትን። ዛሬ እንግዲህ የምንመለከተው ከሱ ቀጥሎ ባለው ነው ማለት ነው። መሪ ጥቅሳችን ለዛሬ ሮሜ 12:9 ላይ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል። እንግዲህ ያ የሚያረካውና የሚያስደስተው ፍቅር ምን አይነት ፍቅር ነው? እውነተኛው ፍቅር ነው። ሰው ከእግዚአብሔር ጋር ህብረት ሲያደርግ የሚረካበት ያ እውነተኛ ፍቅር ምን ያረጋል መሰላችሁ? ያስደስታል፣ ያረካል። እንግዲህ እውነተኛ ያልሆነ ፍቅር ደግሞ አለ ማለት ነው። ይህም ደግሞ በግብዝነት የሚገለጥ ፍቅር ነው። በግብዝነት የሚገለጥ ፍቅር እሱ እውነተኛ ሳይሆን አስመሳይ፣ ዘማዊ ፍቅር፣ እንደገና ደግሞ ወይም ደግሞ መንገደኛ ካየው ከሄደው ጋራ የሚዋደድ ጊዜያዊ ፍቅር ነው ማለት ነው። ግብዝነትን በሱ ውስጥ አጠቃለን እንመልከተው። ማንም ሰው በእግዚአብሔር እውነተኛ ፍቅር ካልተነካ በስተቀር በዚህ በግብዝነት ፍቅር ውስጥ መመላለሱ አይቀርም። እያንዳንዳችን ከዚህ በፊት የግብዝነት ፍቅርን ኖረናል። ወደ ጌታ ስንመጣ ግን እውነተኛውን ፍቅር በተለማመድን ቁጥር ግብዝነታችንን እየተውን እየተውን ወደ እውነተኛው ፍቅር መጥተናል። ስለዚህ በጋብቻ ሕይወት ውስጥ ይሄ ግብዝ የሆነው ፍቅር ባልና ሚስቶች እንዳይደሰቱና እንዳይረኩ እንቅፋት ይሆንባቸዋል ማለት ነው። ይሄ ግብዝ ፍቅር በብዙ መልኩ ልናየው እንችላለን። በግብዝነት ብቻ በማስመሰል ብቻ እንዳናየው፣ ነገር ግን ልክ ይሄ በዘማዊነትም ፍቅር ውስጥ አስገብተን ልንመለከተው እንችላለን እና በብዙ ክርስቲያኖች ሕይወት ውስጥ ይሄ አለ። በመስቀሉ ሕይወታቸው ካልተዳሰሰ በስተቀር በጣም ወረተኛ ነው፣ ወረተኛ ነው፣ ጊዜያዊ ነው፣ ቶሎ የሚያልፍ ነው። ይህንን በጣም የሚገልጽልንን የታሪክ ክፍል ካነበብኩ በኋላ ነው በደንብ የምናየው ማለት ነው። አምኖን እህቱን ትዕማርን ሲወዳት በዘማዊነት እውነተኛ ባልሆነ ነበር። ለሱ ግን እውነተኛ ይመስለው ነበረ ፍቅሩና በመጽሐፈ ሳሙኤል ካልዕ 13:4 ላይ ጓደኛው እንዲህ ብሎ ይጠይቀዋል። የንጉሥ ልጅ ሆይ ስለምን በቀን በቀን ከሳህ አትነግረኝምን? አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። በፍጹም የአምኖን ፍቅር እውነተኛ ፍቅር አልነበረም። ግን አምኖን ያውቅ ነበር ወይ ይሄ ፍቅር እውነተኛ እንዳልሆነ? አያውቅም ነበር፣ አያውቅም። ስለዚህ ይሄ ፍቅር የምን ፍቅር ነበረ ብለን ልንወስድ እንችላለን። የዝሙት የዘማዊነት ከዘማዊነት ጋር የተያያዘ ፍቅር ነበረ ይሄ ፍቅር። ስለዚህ ይሄ የዘማዊነት ፍቅር ምን ምን ባህሪ ያሳያል የሚለውን ስንመለከት ደግሞ አንደኛ በቀላሉ በሴት ውበት የሚሳብ ነው። ባያት ሴት ሁሉ ይሳባል። ከዛች ሴት ጋር የወሲብ ግንኙነት ማድረግ ይፈልጋል። በዝሙት መንፈስ አብሮ የሚነዳ ነው ይሄ ፍቅር። ስለዚህ በመጽሐፈ ምሳሌ ላይ ምን ይለዋል መሰላችሁ? ይህንን ፍቅር የጎበዝ ዓይን ከቆንጆ ጋራ ነው ይለዋል። ምን ማለት ነው? ይሄ ጎበዝ የተቃኘ ነው፣ በእግዚአብሔር በእውነተኛ ፍቅር ውስጥ ገብቶ የተቃኘ ነው ወይ ብለን ብንል ከሚያያት ቆንጆ ጋራ የሚሄድ ከሆነ አይደለም። ከሚያያት አንድ ቆንጆ ጋራ የተወሰነ ከሆነ አዎ በእውነተኛ ፍቅር የተቃኘ ነው ማለት ነው። ብዙ ጊዜ ሰዎች በዘማዊነት ፍቅር ውስጥና በእውነተኛ ፍቅር ውስጥ ያለውን ልዩነት ስለማያዩ በዘማዊነት ፍቅር ውስጥ ሆነው ልክ እውነተኛ ፍቅር ውስጥ እንዳሉ መስለው ይገበዛሉ። እኔ እኮ ወዳታለሁ፣ እኔ እሱም በጣም ወደዋለሁ። ነገር ግን እንደሚገበዙ እንኳን አያውቁም። ያ ፍቅር የዝሙት የዘማዊነት ፍቅር በዝሙት ምክንያት የተቀሰቀሰ ፍቅር እንደሆነ እንኳን አያውቁም ማለት ነው። መለኪያዎቹን እስኪ እንያቸው። አንደኛ ይሄ ዘማዊ ፍቅር ስርዓትን፣ ሕግን አይደግፍም። በቃ በራሱ መንገድ በራሱ ፍላጎት ነው የሚሄደው። አይታገስም፣ ትዕግስት አያውቅም። ወዲያውኑ ለወሲብ ግንኙነት ይቸኩላል። አስገድዶ ይደፍራል። ፈቃደኛ ካልሆነች እንኳን አስገድዶ ይደፍራል። እንደገና ደግሞ ወሲብ ከፈጸመ በኋላ ወሲብ ከፈጸማት ሴት ጋራ ማን እንደሆነች ምን እንደነበረች እስከሚረሳት ድረስ ከልብ ውስጥ ትወጣለች። ይህንን በወንድ ልበል እንጂ በሴትም እንኳን ውስጥ ቢሆን ይሄ ነገር አለ። ወሲብ ከፈጸመች በኋላ አግባብታው ወደዛ ጋር አምጥታው ልክ የወሲብ ግንኙነት ከፈጸመች በኋላ ከህይወቷ ውስጥ እንደሌለ ትረሳዋለች፣ እንዳልነበረ ትረሳዋለች። ሌላው ምንድነው? ጨካኝ ነው። ግድ የለውም፣ ግድ ያጣል። ለማንም ፍቅሩ እርካታ የለውም። በወሲብ ፍላጎት ምኞት ቀኑን ሙሉ ሲቃጠል ይውላል። ሲያስብ የሚውለው የወሲብ ፍላጎትን ነውና በህሊናው እንዲረክስ ሌላውን ያን ሰው በህሊናው እንዲረክስ ምክንያት ያደርገዋል። እና ተመልከቱ፣ እንደነዚህ አይነት የዝሙት ፍቅር እውነተኛ ያልሆነ ዘማዊ ፍቅር አለ፣ ካለፈው ካገደመው ጋር የሚይዘው። ግን ዓለም ይሄንን እውነተኛ ፍቅር ነው ብላ ስለምትይዝ በዚህ በዘማዊ ፍቅር እንደ እውነተኛ ፍቅር መገበዝ ይኖራል ማለት ነው። ግብዝነት። የእግዚአብሔር ቃል ምን ይለዋል? ፍቅራችሁ ያለ ግብዝነት ይሁን፣ ንጹሕ ይሁን፣ ያልተነካካ ይሁን። በቃ እና ክፉን ነገር ደግሞ ተጸየፉት ነው የሚለው። አሁን ወደ አምኖን ታሪክ ሄደን ስንመለስ ልክ እነዚህን እዚህ ላይ ያየናቸውን ነገሮች በሙሉ ሲያሟላልን እንመለከታለን ማለት ነው። ከዛ በኋላ ጓደኛው ምን ይመክረዋል? በቃ አንተም የታመምክ መስለህ እህትህ መጥታ ምግብ እንድትሰራልህ ጠይቅ ይለዋል። ድፈራት ነው የሚለው። ከዛ በኋላ ልክ አምኖን ንጉሱን ይጠይቀዋል። ተመልከቱ፣ ነገ ተነገ ወዲያ ለሚገለጥና ለሚታወቅ ነገር እንኳን ንጉሱን ወይም አባቱን ለመጠየቅ አልፈራም። ምክንያቱም ያ የዝሙት ኃይል በውስጡ ያለው ከፍተኛ ስለነበረ ምንም ነገር ዞር ብሎ ወደ ግራም ወደ ቀኝም እንዲያይ አያረገውም። በቃ በዛን ሰዓት እሱ ከዛች ከትዕማር ጋራ የወሲብ ግንኙነት መፈጸም ብቻ ነው የሚያስበው። ስለዚህ ጠየቀ፣ መጣች። ከመጣች በኋላ ምንድን ነው የሚያደርጋት? አስገድዶ ምን ያረጋታል? ይደፍራታል። ከደፈራት በኋላ በፊት ከወደዳት አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ ይላል። አስጠላችው። ከዛ በኋላ ሲያስወጣት እባክህ እባክህን እንደዚህ አታድርግ፣ ይህንን ደግሞ ሁለተኛ ጥፋት አታጥፋ ስትለው ሰራተኛውን ጠርቶ ምን ያደርገዋል? ይቺን ሴት ከፊቴ አስወጥተህ በሩን ዝጋባት ይለው። የከሳባትን አባቱን ሄዶ በድፍረት የጠየቀባትን ያችን ሴት ካገኘ በኋላ ምንድን ነው ይሄ ሰው እንደዚህ አድርጎ እንዲጠላት ያደረገው ብለን ብንል ይሄ ፍቅር እውነተኛ ፍቅር አይደለም። ይሄ ፍቅር ዘማዊ ፍቅር ነው። ይሄ ፍቅር መንገደኛ ፍቅር ነው፣ እውነተኛ ፍቅር አይደለም። ስለዚህ ምንድን ነው የሆነው? ምን ሆነ ብለን ብንል አምኖንን ለሞት አጋለጠው። የሞት ፍርድ አስፈረደበት። ወንድሙ አቤሴሎም ከዛን ጊዜ ጀምሮ በልቡ ቂም ያዘበት፣ ቀን ይጠብቅለት ጀመረ። አሁን እንግዲህ ወደዚህ ስንመጣ ባልና ሚስቶች በዚህ ዘማዊ ፍቅር ውስጥ ተይዘው ወደ ጋብቻ ሊገቡ አይችሉም ወይ? ይችላሉ፣ ይችላሉ። በጣም ከመውደዱ ስሜቱ ከመቀስቀሱ የተነሳ የወደዳትና እውነተኛ ፍቅር ያለው ሊመስለው ይችላል። እሷም እንደዚሁ ሊመስላት ይችላል።
ተመልከቱ፣ ተጣድፈው ተቻኩለው አንዳንዶቹ የወሲብ ግንኙነት ይፈጽሙና ያረግዛሉ። በሚያረግዙበት ጊዜ ቶሎ ተሯሩጠው ወደ ጋብቻ ይመጣሉ። በተለያየ ምክንያት ወደ ጋብቻ በዘማዊ ፍቅር ሊመጡ፣ በዚህ ፍቅር ውስጥ ሆነው ሊመጡ ይችላሉ። አሁን እዚህ ጋር ከመጡ በኋላ ልክ አብረው መኖር ሲጀምሩ የወሲብ ግንኙነት ከፈጸሙ በኋላ አንዱ በሌላው ፊት የረከሰ፣ አንዱ በሌላው ፊት የተጠላ፣ ከዚህ በኋላ አንዱ ለሌላው ስሜት እንኳን እስከማይኖረው ድረስ የደነዘዙ የሚሆኑ ብዙ አሉ፣ ብዙ አሉ። ታዲያ ለእነዚህ ባልና ሚስቶች ምን እንምከራቸው? እናንተ ድሮም በዘማዊ ፍቅር ነው ተይዛችሁ የመጣችሁት። እውነተኛ ፍቅር አልነበረም በመካከላችሁ የነበረው። ስለዚህም ደግሞ ተፋቱ እንበላቸው፣ ይህንን ጋብቻ እንፍታው ወይስ ምን ብለን እንምከራቸው? ተመልከቱ፣ እነዚህ ሰዎች እንግዲህ እነሱ ተፋቱ ብንላቸው ወይም ደግሞ የሚፋታ ቃል በእግዚአብሔር ቃል እነሱን የሚደግፍ ቢኖር በደስታ ያደርጉታል። አንዳንዶቹም ደግሞ በድፍረት ያደርጉታል። አንዳንዶቹ ደግሞ እንዳይፋቱ የሚይዛቸው አንዳንድ ምክንያቶች ስለሚኖሩ በቃ በዚህ ስሜት እንዴት ከባድ ነው ትዳርን ከጠሉት ሰው ጋር መኖር፣ ትዳርን ከማይፈልጋት ሴት ጋር መኖር ማለት እንዴት ከባድ እንደሆነ አስቡ። እግዚአብሔር እኮ ከደነገገውና ከፈቀደልን ተቃራኒ ነው ማለት ነው እነዚህ ሰዎች የሚኖሩት። የእግዚአብሔር ቃል የሚለው እንደተወደደች ዋላ በጡቷ ሁል ጊዜ እርካ፣ በፍቅሯም ጥገብ ነው የሚለው። በቃ ጋብቻ ንጹህ ክቡር፣ መኝታውም ንጹህ ይሁን ነው የሚለውና እግዚአብሔር ይሄንን ፈቅዶ ሳለ ግን በእውነተኛ ፍቅር ውስጥ ባለመጣመር ምክንያት ብቻ እነዚህ ሰዎች በእንደዚህ አይነት ችግር ውስጥ ይወድቃሉ። ታዲያ ምን ይሆኑ? ይፍቱ? እንዴት ነው? ምክንያቱ ምንድን ነው? የምንሰጣቸው ምክር ምንድን ነው ብለን ብንል በመጀመሪያ ደረጃ በእውነት ያሉበትን ሁኔታ ይወቁ፣ ይወቁ። እኔ ባሌን በጣም ነው የምጠላው፣ ከእሱ ጋራም ለመኖር አልፈልግም፣ የወሲብ ፍላጎትም የለኝም፣ ለእሱ አቁሜያለሁ። እኔ ሚስቴን አልፈልጋትም፣ ግን ምንም ማድረግ አልችልም፣ የተፈጥሮ ግዴታ ስለሆነ ከእሷ ጋር አብሬ እኖራለሁ የሚሉ በጣም ብዙዎች ናቸው። ታዲያ ስለነሱ ምን መፍትሄ አለ ብለን ብንል መፍትሄ አላቸው። ምክንያቱም ይሄ ዘማዊ ፍቅር በማንኛውም ባላመነ ሰው ሕይወት ውስጥ የሚገኝ ነው። ደግሞም ያመኑ እንኳን ሆነው ወደ ጌታ ከመጡ በኋላ በክርስቶስ ኢየሱስ መስቀል ውስጥ እያለፉ የዘማዊ ፍቅር ለእውነተኛው ፍቅር በእውነተኛው ፍቅር ካልተተካ በስተቀር የሚገለጽ ፍቅር ነው። ስለዚህ ምንም መደነቅ የለብንም ክርስቲያኖች። እኔ በቃ ድሮ ወዳት ነበረ አሁን ፍቅር ያለቀ ቢሉ መደነቅ የለብንም። አንድ ጊዜ አንዱ አግብቶ ሄዶ ሚስት እያለችው ሌላ ሚስት ሌላ እጮኛ ፈለገ እና ለማጨት ፈለገ። ከዛ ጓደኛው ሄዶ ያችን እንደዛ በጣም ወዳታለሁ ስትል አልነበረም ወይ? እና ያችን የምትወዳትን ሴት አግኝተህ አገባህ አይደለም ወይ? አሁን እንዴት እሷ እያለች በእሷ ላይ ሌላ እጮኛ ታጫለህ? ሲለው ምን አለ? የሰጠው መልስ ፍቅር ያለቀ በቃ ታውቅ የለም በቃ ፍቅር ሲያልቅ ፍቅር ያለቀ አላችሁ። ዛሬ አንድ ቀን በጣም ወዳታለሁ ብላችሁ ተንገብግባችሁ ያገባችኋት፣ ዛሬ ግን ፍቅራችሁ ያለቀባችሁ፣ በጣም ወደዋለሁ ካለሱ ወንድ የለም ብለሽ ያገባሽው፣ ዛሬ ግን ብትጠየቂ አይ እኔ እንኳን ፍቅሬ አልቋል፣ ግን የምኖረው እንደዚህ ስለሆነ ነው፣ ለዚህ ብዬ ነው፣ ለዛ ብዬ ነው የምትሉ አላችሁ። ለእናንተ ደግሞ እንግዲህ ተመልከቱ፣ ለፍቅራችሁ ለመታደሳችሁ እንደገና ወደ እውነተኛው ፍቅር ለመምጣታችሁ ተስፋ አለ፣ ተስፋ አለ። ልብ ብላችሁ ይሄ ተስፋ ምንድን ነው ብላችሁ ስሙ። በመጀመሪያ ደረጃ ይሄን ዘማዊ ፍቅርን በልብ ውስጥ የሚያመጣው ውድቀት ነው፣ ኃጢአት ነው። በዛ ምክንያት ይህንን ወርሰናል፣ በመውደቃችን ይህንን ወርሰናል። ክርስቲያኖች ደግሞ ይሄንን ዘማዊ ፍቅር ተሸክማችሁ የምትኖሩትና ወደ ጋብቻ የምትመጡበት ምክንያት ቢኖር አንድ ነገር ነው። እሱም ምንድን ነው? እግዚአብሔርን በፍጹም ልባችሁ፣ በፍጹም ነፍሳችሁ፣ በፍጹም ኃይላችሁ ስላልወደዳችሁት ነው።
መስቀል ምን ያደርጋል? ሰዎችን በመስቀል ውስጥ መንፈስ ቅዱስ በሚያሳልፍበት ጊዜ ሰው ከራሱ ፍቅር ነፃ እየወጣ፣ ራሱን ከመውደድ እየዳነ፣ እግዚአብሔርም በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ጉልበቱ ወደሚወድበት ፍቅር ይመጣል። የመስቀል ስራ አንዱ ይሄ ነው። እውነተኛ ፍቅርን በልብ ውስጥ ማስቀመጥ ነው። ክርስቶስ ኢየሱስን ምሳሌ በማድረግ፣ ክርስቶስ ኢየሱስ አባቱን በፍጹም ልቡ በፍጹም ነፍሱ እንደወደደ እንደዚሁ እሱን ምሳሌ በማድረግ ከሱ ጋር እንድንመሳሰል ወደዛ ውስጥ ያሳድገናል። ስለዚህ በመጀመሪያ ደረጃ በጋብቻ ውስጥ ያላችሁ ፍቅሬ አለቀ፣ ድሮ ወዳት ነበር፣ ወደው ነበር፣ አሁን ግን እንደ ድሮ አይደለም የምትሉ ቆም በሉና ንስሐ ግቡ። የእናንተ ተስፋ፣ የመዳናችሁ ተስፋ የሚመጣው በንስሐ ውስጥ ነው። በማንኛውም ነገር ወደዚህ ጋብቻ ውስጥ ልትገቡ በቻላችሁበት በማንኛውም ነገር ቢሆን ንስሐ ግቡ። እግዚአብሔር በኃጢአታችን ስንናዘዝ ይቅር ሊለን እና ከአመፃችን ሁሉ ሊያነጻን የታመነና ጻድቅ ነው። እሺ፣ ንስሐ ከገባችሁ በኋላ ሄዳችሁ ከእግዚአብሔር ጋር ያላችሁን የፍቅር ህብረት አስተካክሉ። እዛ ባስተካከላችሁ ቁጥር እዚህ ውስጥ የተሰገሰገው ዘማዊው ፍቅር፣ ያ ጨካኙ፣ ያ ወረተኛው፣ ያ ጊዜያዊው፣ ያ በቃ ስሜቱን ለማርካት ብቻ የሚፈልገው፣ ለሌላው ስሜት ግድ የማይሰጠው ያ ዘማዊው ፍቅር፣ እውነተኛው ፍቅር በገባ ቁጥር በልባችሁ ውስጥ ያ ዘማዊው ፍቅር ስፍራ እየለቀቀ ለእውነተኛው ይሄዳል። እርግጥ ይሄ በአንድ ቀን የሚሆን አይደለም፣ ሂደት ነው። ቢሆንም ግን ዛሬ የምትጀምሩት ጅማሬ ግን ነገ ትዳራችሁን ከመፍረስ ያድናችኋል ብቻ አይደለም። ነገ እውነት ብችን ሴት ነበር እንዴ ጠልቻት የነበረው አሁን እንዲህ የምወዳት፣ ይህንን ወንድ ነበር እንዴ ጠልቼው የነበረው አሁን እንደዚህ የምወደው እስከምትሉ ድረስ እግዚአብሔር በመካከላችሁ ገብቶ በፍቅር ያያይዛችኋል። በፍቅራችሁ እንድትረኩና እንድትደሰቱ ያደርጋል ማለት ነው። ስለዚህ አንዱ ባልና ሚስቶች የማይረኩበት በግንኙነታቸው፣ በወሲብ ግንኙነታቸው የማይረኩበት ወይም መርካት የሚያቆሙበት ነገር ቢኖር ያ ዘማዊ ፍቅር፣ እውነተኛ ባልሆነ ፍቅር ውስጥ መመላለስ በሚመላለሱበት ጊዜ ነው። ሌላው የፍቅር መቀዝቀዝ ነው። የፍቅር መቀዝቀዝ ከብዙ ምክንያት ይመጣል። የኤፌሶን ቤተ ክርስቲያን ከጌታ ጋር ምን ነበራት? ትኩስ ፍቅር ነበራት። በትኩስ ፍቅር ውስጥ ሆና ታገለግል ነበረ። በኋላ ግን ከጊዜ ወደ ጊዜ አገልግሎቱ ፍቅሩን እየተካው፣ ስኬታማነቱ ፍቅሩን እየተካው፣ የተለያዩ ዝነኝነቱ፣ እነዚህን የመሳሰሉ የተለያዩ ነገሮች ፍቅሩን እየተካ በሚሄድበት ጊዜ ፍቅሯ ምን መሆን ጀመረ? መቀዝቀዝ ጀመረ። እውነተኛ ፍቅር እንኳን ራሱ ይቀዘቅዛል። ስለዚህ ጌታ በዮሐንስ ራእይ 2:4 ላይ ምን ይላል? ብዙ ጥሩ ጥሩ ነገሮቿን የሰራችውን ከነገራት በኋላ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለበለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራ ወስዳለሁ በማለት ወደ ቀደመው ፍቅር እንዲመለሱ ምን ያደርጋቸዋል? ያስጠነቅቃቸዋል። በመንፈሳዊ ሕይወታችን እውነተኛው ፍቅር መቀዝቀዝ ከቻለ ባልና ሚስት በእውነተኛ ፍቅር ተዋደው የተጋቡ ባልና ሚስት ደግሞ የፍቅር መቀዝቀዝ ቢደርስባቸው አያስደንቅም። ልክ የኤፌሶን ቤተክርስቲያን እንዳደረገችው እንደሆነችው ማለት ነው። ብዙ ነገር መሯሯጥ፣ ጊዜ ማጣት ለፍቅር፣ ልጆች ሊሆኑ ይችላሉ፣ ስራ ሊሆን ይችላል፣ አገልግሎት ሊሆን ይችላል። የተለያዩ ጥሩ ጥሩ ነገሮች ናቸው እኮ የኤፌሶን ቤተክርስቲያንን እንድትሯሯጥ ያደረጓት። ስለዚህ እነዚህ ጥሩ ጥሩ ነገሮች ምን ሊያደርጓችሁ ይችላሉ? እንድትሯሯጡና ለነበራችሁት ለጀመራችሁት ፍቅር ጊዜ እንዳትሰጡ ጊዜያችሁን ሊወስዱባችሁ ይችላሉ ማለት ነው። ሌላው እውነተኛን ፍቅር የሚያቀዘቅዘው ደግሞ እውነተኛ አፍቃሪ ከሆነው ከክርስቶስ ኢየሱስ ጋራ ጊዜ ባለመውሰድ፣ እነሱም ይሄም ደግሞ ሁኔታ ምን ያደርጋል? እውነተኛን ፍቅር ያቀዘቅዛል ማለት ነው። እንግዲህ የፍቅር መቀዝቀዝ በሚኖርበት ጊዜ የወሲብ መርካት አይኖርም። እንደውም አይደለም የወሲብ መርካት ቀርቶ ፍቅር መገላለጥም የለም፣ መቀሳቀስም የለም፣ ለወሲብ መነሳሳቱም ፍላጎቱም አይኖርም። እና በተለያዩ ምክንያቶች እንግዲህ የወሲብ የእውነተኛ ፍቅር መቀዝቀዝ ይኖራል። የእውነተኛ ፍቅር መቀዝቀዝ በሚኖርበት ጊዜ ልክ ለኤፌሶን ቤተክርስቲያን እንደተሰጣት ማስጠንቀቂያ ማለት ነው፣ ባልና ሚስቶች እነዚህ ነገሮች ሊያስደነግጧችሁና ጥንቃቄ እንድትወስዱ ጥሪ የደወል ሊሆኑላችሁ ይችላሉ። ምን ማድረግ አለባችሁ? ንስሐ መግባት፣ መወያየት። ለምንድን ነው እውነተኛ ፍቅር ነው፣ ተዋደን ነው የተጋባ ነው፣ እንዳንቀጥል የሆንበት ምክንያት ምንድን ነው በማለት ንስሐ መግባት። ከዛ በኋላስ ነገሮቹን ፍቅራችሁን ያቀዘቀዙባችሁን ነገሮች መለየት። ከዛ እነዛን በለያችኋቸው ሁኔታዎች ላይ እርምጃዎች መውሰድ ያስፈልጋል። ካልሆነ ግን ይሄ ፍቅር እየቀዘቀዘ እየቀዘቀዘ ወደ ማርጀት፣ ያረጀው ደግሞ ወደ መሞት፣ በኋላ ምን ላይ ትነቃላችሁ? ወይኔ እወደው ነበር እንዴ? እወዳት ነበር እንዴ? ፈጽሞ ስታስቡት እንኳን ትዝ እስከማይላችሁ ድረስ ልትረሱት ትችላላችሁ። ተመልከቱ። እውነተኛ ፍቅር፣ ትኩስ ፍቅር፣ ሁሉን ነገር እየተዉ ባልና ሚስቶች እየተዉ የሚመጡት ፍቅር የሚያረካ የወሲብ ግንኙነት፣ የሚያስደስት የወሲብ ግንኙነት እንደሚያደርጉ ሁሉ የቀዘቀዘ ዘማዊ ፍቅር የጠፋበት ፍቅር የጠፋበት የወሲብ ግንኙነት ደግሞ በዛው መጠን ደግሞ ምን ይሆናል ማለት ነው? ባልና ሚስቶችን የማያረካና የማያስደስት ይሆናል። እስራኤል ከጣዖቶች ጋር እያመነዘረች ለእግዚአብሔር የአምልኮ መስዋዕት ትሰዋ ነበር። አይገርምም? ፍቅሩ የለም እኮ። በፍቅር ነው ህብረት እንድታደርግ የተጠራችው። በፍቅር ነው እስራኤል መስዋዕት እንድትሰዋ የተጠራችው። ነገር ግን አሁን እስራኤል እዚህ ጋር ምን ታደርጋለች? አገልግሎቱን ታገለግላለች። Activity ው አለ፣ ፍቅሩ ግን የለም። በትንቢተ ኢሳይያስ 1:14 ላይ መባቻችሁንና በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳችሁም ደክሜያለሁ። እግዚአብሔር እንዴት እንደጠላው ተመልከቱ፣ እንዴት እንደተጸየፈው ተመልከቱ። ምክንያቱም ፍቅር አልባ አገልግሎት አምልኮ ነው። አሁን እንግዲህ ባልና ሚስቶች ፍቅራቸው ቀዝቅዞ በዘማዊነት ፍቅር ውስጥ ተጠምደው በግብዝነት ፍቅር ውስጥ ገብተው ወደ ወሲብ ግንኙነት ሲመጡ እግዚአብሔር እንዴት እንደሚጸየፈው አስቡ። እግዚአብሔር የእነሱን የወሲብ ግንኙነት መጸየፍ ብቻ ሳይሆን እነሱ ራሳቸው እንዴት እንደሚጠሉት የወሲብ ግንኙነታቸውን ማሰብ ትችላላችሁ ማለት ነው። እስቲ ቆም በሉና አስቡ። በእውነት ባል ሚስትህን የምትፈልጋት ከፍቅር የተነሳ ነው ወይስ ስሜትህ ስለተነሳሳ ብቻ ነው? ሚስትስ ብትሆኚ ደግሞ ለባልሽ የወሲብ ፈቃደኛ ሆነሽ የምትቀርቢው ከሚስትነት ግዴታሽ አንዱ ስለሆነ ነው ወይስ በፍቅሩ ተቀስቅሰሽ የፍቅር ምላሽ ለመስጠት ነው? ቆም ብላችሁ አስቡ። የወሲብ ግንኙነታችሁ ፍቅር አልባ ነው ወይስ በፍቅር የተሞላ ነው? በፍቅር የተሞላ ከሆነ እናንተን ብቻ ሳይሆን እግዚአብሔርንም በጣም ያስደስተዋል። እግዚአብሔር በዛ ቤት ውስጥ በረከትን ይለቃል፣ ሰላምን፣ ደስታን ይለቃል፣ እርካታን ይለቃል። ያለ ካልሆነ ግን መርገም ነው የሚመጣው፣ መጣላት፣ መለያየት ነው የሚመጣው። አንድነት ሰላም አይደለም፣ ሰላም መደፍረስ ነው የሚሆነው። ስለዚህ ቆም ብሎ የወሲብ ግንኙነታችሁ ምን እንደሚመስል ማሰብ አለባችሁ። ይሄ ሁኔታ ልክ ካልታረመ፣ ቅድም እንዳልኩት በጊዜው ካልተደረሰለት በስተቀር እናንተንም በግል ህይወታችሁ፣ በህብረት ህይወታችሁ፣ የልጆቻችሁን ህይወት ጨምሮ አደጋ ላይ የሚጥል ሁኔታ ነው ማለት ነው።
እንግዲህ ተመልከቱ፣ ጥቅልል አድርገን በምናይበት ጊዜ ባልና ሚስቶች የወሲብ የፍቅር የወሲብ ግንኙነት እንዲያደርጉና ወደ መጣበቅ እንዲመጡ የእግዚአብሔር በጎ ፈቃድ ነው። በዚህ ውስጥ እንግዲህ ፍቅራቸውን የሚያቀዘቅዝም ሆነ በወሲብ ግንኙነታቸው ውስጥ ጣልቃ የሚገባውን ማንኛውንም ነገር እንዲተዉ እግዚአብሔር ይጠይቃል። ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል ይላል። በመተው ውስጥ በሚመጡበት ጊዜ ነው እነዚህ ነገሮች የሚያረኩ የፍቅር ህብረት የሚያደርጉት። በመተው ውስጥ በማይመጡበት ጊዜ ግን ፍቅር እየቀዘቀዘ የወሲብ ግንኙነታቸውም ደግሞ ሁለቱንም የማያረካቸው እየሆነ ይመጣል ማለት ነው። የማያረካ የወሲብ ግንኙነት እንደ ምንድን ነው ብላችሁ ብትሉ እንደ ሸክም ነው። የእያንዳንዱ ነፍስ የማይፈልገው ነው። በቃ ምንም ቢቀርም እንኳን አንዳንዶች ሴቶች በምክር አገልግሎት ላይ በሚመጡበት ጊዜ እኔ በቃ በዚህ ጋብቻ ውስጥ የወሲብ ግንኙነት ባይኖር በጣም ደስ ይለኛል የሚሉ አሉ። ለምን? ፍቅር አልባ ከመሆኑ የተነሳ፣ ፍቅር የሌለበት ከመሆኑ የተነሳ ምንም እርካታ የላቸው፣ ምንም ደስታ የላቸው። ስለዚህ እንግዲህ ወገኖቼ ቆም ብላችሁ አስቡ። ይህን እዚህ ላይ እናጠቃልላለን። በመተው የሚመጣ እርካታና በፍቅር ማደግ የሚለውን እዚህ ላይ እናጠቃልላለን። የሚቀጥለው ጊዜ ደግሞ በአዲስ ርዕስ እንገናኛለን። እስከዛ ድረስ ሰላም ቆዩ።